በግብርና፣ በሌማት ያሉን initiative ኦች፣ እነዛ ጅማሮዎች እንዴት የአርሶ አደሩን ሕይወት እየነኩት እንደሆነ፣ እንዴት በሰው ሕይወት ላይ የሚጨበጥ እድገት እያሳዩ እንደሆነ ለማየት እድል አግኝተናል። በ fruit ኡም የክላስተር ስራ በጣም አመርቂ ነበረ። በሌማትም ያየናቸው ጅማሮዎች በጣም ተስፋ ሰጪ ናቸው። እነዛ ሲጠናከሩ እያንዳንዱን አርሶ አደር ቤት ስለሚነኩ የሰውን ገቢ ያሳድጋሉ፣ የኑሮ ዘይቤም ይቀይራሉ፣ ያሻሽላሉ። ያ በጣም በጣም ጥሩ initiative እና ጅማሮ መልካም እንደሆነ አይቻለሁ። እዚህ ደግሞ አሁን የምናየው የገበታ ለትውልድ ፕሮጀክት ነው። መቼም ይሄ የገበታ ለትውልድ ፕሮጀክት አጀማመሩ በጣም humble beginning ነው። በጣም እንደዚህ አይነት ተአምራዊ ስራ የሚሰራበት አይመስልም። ግን አርባ ምንጭን ከገበታ ለትውልድ ፕሮጀክት ውጪ ስታያትና የገበታውን ፕሮጀክት ጨምረህ ስታየው ያለው difference ያው እናንተም መገመት ትችላላችሁ። በጣም በጣም ትልቅ ስራ ነው የሚሰራው። Iconic ስራ ነው የሚሰራው። የአርባ ምንጭን የቱሪዝም market ከፍተኛ ደረጃ የሚያሳድግ ነው። ማንም ሰው አርባ ምንጭ መጥቶ ከአውሮፕላን ማረፊያ በ5 ደቂቃ፣ በ10 ደቂቃ ርቀት ውስጥ እንደዚህ ያለ facility ማግኘት መቻል በየትኛውም ስታንዳርድ በጣም በጣም ተመራጭ ነው። ከ1000 ሰው በላይ የሚይዝ conference center አለው። ሬስቶራንቶች አሉ። በጣም ትላልቅ ቪላዎች አሉ። መጠነኛ የሚሆኑ አልጋዎች አሉ። በድምሩ ከ80 በላይ አልጋ ያለው፣ ጂም ያለው፣ spa ያለው፣ ብዙ facility ያለው፣ ውሃውንም በቅርብ ርቀት ለማየት እድል የሚሰጥ፣ ተራሮቹም እንደዚሁ በቅርብ ርቀት የሚታዩበትና የተፈጥሮን ውበት ለማድነቅ፣ ከከተማው ግርግር ዞር ለማለት በእጅጉ ያግዛል። አርባ ምንጭ እስካሁን ያሉ ሆቴሎች አንድ አካባቢ ነው ያሉት፣ ተራራው ላይ መደዳውን ይዘው በቅርብ ርቀት ጫካውን ለማየት የሚያግዙ ናቸው። ውሃውን ግን እንደዚህ አታይም። ይሄኛው ከሁሉ የሚለየው ወጣ ያለ ነው። ውሃውም ተራራውም ይታያል። ከዚያ ወደ ታች፣ ከዚህ ደግሞ ወደ ላይ ነው የምታየው። ይሄ እንግዲህ እንደ ሰው ምርጫ የሚለያይ ቢሆንም በብዙ መልኩ የኢትዮጵያን የቱሪዝም አቅም ለማሳደግ ሁነኛ የሆነ ለውጥ እንደሚያመጣ ያመላክታል። ከዚያ በተጨማሪ ሰውን ተመልከት፣ ስራ የያዘውን ሰው፣ በርካታ ማሽኖች ይንቀሳቀሳሉ። መንገድ ስራ አለ። ሰው ስራ እየተማረ ነው፣ ስራ እያገኘ ነው። በግብርና ከምናገኘው ስራ፣ በ fruit ከምናገኘው ስራ፣ እንደገና በቱሪዝም የምናገኘው ስራ፣ ከዚህ በኋላ ደግሞ የምንሄደው ኮሪደር ልማት እናያለን። ከተማ ውስጥ በኮሪደር ልማት የሚገኘው ስራ የስራ እድል እየፈጠረ ነው ያለው። ሁሉም ፕሮጀክቶች በጣም ትላልቅ size አላቸው፣ ብዙ ብር የሚወጣባቸው ናቸው። አሁን እየተሰሩ እያሉ ሙያም የስራ እድል የፈጠሩ ናቸው። ሲያልቁም እንዲሁ የስራ እድል የሚያስቀጥሉና return on investment ኡ ልክ እንደ ነጋዴ በ cash የሚታይ ሳይሆን በሀገር ደረጃ ሲታይ ከፍተኛ ነው። ሰዎች መገንዘብ ያለባቸው ቁም ነገር የአንድን ሀገር ድህነትና ችግር መንግስት ለግለሰቦች ደሞዝ እያከፋፈለ አይፈታውም። በዚያ መንገድ አይፈታም። በሁለት መንገድ ሀገራት በፍጥነት ማደግ ችለዋል። አንዳንዶች የዜጎቻቸውን አቅም፣ እውቀት፣ ጉልበት ጨምቀው በማውጣት፣ ያሉበትን comfort zone በመነቅነቅ፣ ተስማምቷቸው እንዳይተኙ፣ ተስማምቷቸው በቃን እንዳይሉ ነቅንቀው የበለጠ እንዲፈጥሩ፣ የበለጠ እንዲሰሩ፣ የበለጠ እንዲያገኙ አድርገው ሀገር የገነቡ ሀገራት አሉ። በሌላ መንገድ ደግሞ natural resource በከፍተኛ size አግኝተው፣ ነዳጅ አግኝተው፣ ሌላ ሀብት አግኝተው ደግሞ ሀገር የቀየሩ ሀገራት አሉ። ኢትዮጵያ ውስጥ ሁለቱን approach መከተል አለብን። በአንድ በኩል በጣም ሰፋፊ natural resource ኦች አሉን፣ አውጥተን መጠቀም አለብን። በሌላ በኩል ከፍተኛ population አለን፣ ወጣት population አለን፣ መነቅነቅ አለብን። የተመቸውን ከባቢና comfort zone ነቅነቅ አድርገን እንዲፈጥር፣ እንዲሰራ፣ ተመችቶኛል ብሎ እንዳይተኛ ማድረግ አለብን። በዚያ መንገድ ነው ሀገር ገንብተን ለትውልድ የተሻለ ሁኔታ የምናሸጋግረው። ብዙ ሰዎች ቤት ተቀምጠው ከመንግስት ደሞዝ የሚጠብቁ ከሆነ፣ ከመንግስት የሆነ income የሚጠብቁ ከሆነ መቼም አይለወጡም። ከመንግስት አስቻይ ሁኔታ ይፈጠራል። በፖሊሲ ሰርቶ በማሳየት፣ በማመላከት፣ በየትኛው ሴክተር ቢሳተፉ አዋጭ እንደሆነ በማመላከት እና በመምራት ነው መንግስት ሚናው የሚወጣው። ማህበረሰብ በተቀናጀ መንገድ ነው ሀገር የሚቀይረው እንጂ አንዳንዶች ቁጭ ብለው ይጠብቀው መቼ ነው ብልጽግና እኛ ጋር የሚደርሰው ይላሉ። ብልጽግና እናንተ ጋር የሚደርሰው ስራ ይፈጥራል፣ ስራ ስትሰሩ ነው። ያላችሁበትን comfort zone shake ያደርጋል። ሰው ናችሁ፣ ጭንቅላት አላችሁ፣ በመፍጠር ህይወታችሁን ስትቀይሩ ነው የሚለው ነገር በደንብ ሊሰመርበት የሚገባ ሀሳብ ነው። ግን አሁን አርባ ምንጭ የዛሬ 5-6 ወር መጥቼ ነበር እኔ። ይህንን ፕሮጀክት አይቼዋለሁ፣ ከተማውን አይቼዋለሁ፣ የእርሻ ስራዎች ተክዬም ሄጃለሁ፣ አይቻቸዋለሁ። በጣም አስደማሚ ውጤት ነው እየመጣ ያለው። ካለንበት ርቀት አንጻር በአንድ ጀንበር ሁላችን በእኩል መንገድ ለውጡን መገምገም፣ ማየት፣ ማስተዋል ቢሳነንም በየቦታው ያሉ mega mega ጅማሮዎች ሲሰናሰሉ የምንፈልገውን ብልጽግና ለማምጣት የማንሰራራት ዘመን ጅማሮን በሚያስፈልገው የፍጥነት ልክ እንዲጓዝ ለማድረግ በእጅጉ ያግዛል። እንግዲህ አሁን ይሄን ፕሮጀክት ያየህ እንደሆነ ከመንግስት በጀት የወጣበት ሳይሆን ዜጎች በማስተባበር resource የተገኘበት፣ መሬቱን፣ resource ኡን፣ እውቀት ያገናኘንበት ነው። የፈጠረው የስራ እድልና ወደፊት የሚፈጥረው እድል በጣም ሰፊ ነው። ህዳሴን ብትሄድ ይሄን ጉድ ታያለህ። እዚህ ወጣ ብለህ ኮይሻን ብትሄድ ይሄን ታያለህ። በየከተሞች ያሉ ኮሪደር ስራዎች ይሄንን ታያለህ። አዳዲስ መስኩ በመፈጠራቸው ምክንያት በጣም በርካታ የስራ እድልና የተነቃቃ environment፣ ድሮ ከለመድነው አጭር የስራ ሰዓት ልምምድ ባሻገር የመስራት ነገር ማየት ይቻላል። እንግዲህ ሰሞኑን በስፋት ኢንዱስትሪዎች እያየው ነበር። ባለፉት 2-3 ዓመታት ኢንዱስትሪ ላይ የጀመርናቸው ስራዎች፣ plant ኦች አሁን እያጎመሩ ወደ ፍሬ ወደሚጨበጥ ነገር እየመጡ ይገኛሉ። ከማዕድን አንጻር በቅርቡ የወርቅ ፋብሪካ አስመርቀናል። ነገም ሌላ ፋብሪካ እናስመርቃለን። በማዕድን ስንሰራ የነበሩ ፋብሪካዎችም መምጣት እየጀመሩ ነው። በፖታሽ በሌሎቹ መስኮች በአጭር በአጭር ጊዜ ውስጥ ጥሩ ጥሩ ዜና የምንሰማ ይሆናል። በግብርና ቅድም እንዳየኸው ነው። በ fruit ኡም፣ በዶሮም፣ በማሩም፣ በአሳውም፣ በሁሉም መስክ ግብርናው እየተነቃቃ ከስንዴና ከሩዝ ባሻገር ተስፋ ሰጪ ጅማሮች እንዳሉ ይታያል። ቡና አምና ዘንድሮ ያለው ውጤት በጣም ከፍተኛ ነው። ግብርና አጠቃላይ አሁንም ኢኮኖሚ ተሸክሞ ነው እየሄደ ያለው። ግብርናና mining ሲተጋገዙ፣ ኢንዱስትሪው ከነሱ መቀበል ሲችል፣ ኢንዱስትሪው ሊገዛ ሊሸጥ የመጣው ሰው ደግሞ ቱሪዝም በመገልገል የኢትዮጵያን ተፈጥሮ ሀብት ማየት ሲችል፣ ይሄን የሚያሳስር ደግሞ ቴክኖሎጂ ስንጠቀም፣ ቴክኖሎጂ በጣም ወሳኝ ነው። Service ቀልጥፎ እንዲሰጥ፣ ፈጥኖ እንዲሰጥ የሚያደርግ ነው። እነዚህ አምስት ሴክተሮች በጣም በተጠና መንገድ የተለዩና የኢትዮጵያን ብልጽግና ለማረጋገጥ የሚያግዙ ናቸው። እነዚህ መስኮች ብቻ ግን አይደሉም። ማህበራዊ ዘርፉም በጤና፣ በትምህርት በጣም ሰፋፊ ስራዎች ይሰራሉ። እነሱም የራሳቸው economic ድርሻ አላቸው። እነዚህ አምስት ዋና ዋና የ economic pillars ያልናቸው የትኩረት መስክ የሚሹ፣ leadership የሚሹ ቢሆኑም ገና በ housing፣ በ infrastructure እንዳየኸው ነው። መንገድ ስራውን ቅድም በዞርንበት በሙሉ ሰፋፊ መንገድ ስራዎች አሉ። በ infrastructure በምንሰራቸው ስራዎች፣ housing ላይ በምንሰራቸው ስራዎች፣ energy ን በየቦታው ማስገባት በምንሰራቸው ስራዎች ሲያያዙ የኢትዮጵያን ብልጽግና እውን ለማድረግ በእጅጉ የሚያግዝ ነው። ገበታ ለሸገር ለሸገርን በመቀየር የራሱን አበርክቶ አሳድሮ አልፏል። ገበታ ለሀገር እንደዚሁ እነ ጎርጎራን፣ እነ ጨበራን፣ እነ አላላን፣ እነ ወንጪን ሰጥቶን አልፏል። ገበታ ለትውልድ ደግሞ አርባ ምንጭን በሚቀይር፣ ጅማን በሚቀይር፣ ሐይቅን በሚቀይር፣ ገርአልታን በሚቀይር፣ ጅጅጋ አካባቢ ያለውን ፕሮጀክት በሚቀይር፣ ፓልም አካባቢ አፋርን በሚቀይር፣ ሚዛን ብንሄድ ደንቢ እየተሰራ ያለው ስራ ኤርፖርቱን ጨምሮ ያን አካባቢ የሚቀይር፣ የጅማውም እንደዚህ ተደማምሮ እነዚህ ደግሞ ለትውልድ በሚመች መንገድ foundation እየጣሉ እንዳሉ ያመላክታል። ገንዘባቸውን እኛን አምነው ያዋጡ ሰዎች ያው ስራውን እየመራ ነው። በጥሩ መንገድ እየሄደ ነው ያለው። ገንዘባቸው ለታለመለት ዓላማ እየዋለ ነው። ትውልድ ስራ እያገኘበት ነው። ሀገር መልኳ፣ ፊቷ፣ ገጿ እየተቀየረበት ነው። የነሱን ገንዘብ በማባከን በመብላት የሚጠፋ ነገር ከዚህ ቀደም እንዳልነበረው ሁሉ አሁንም በዚያው መንገድ እየሄደ እንደሆነ አይተው በድርጊታቸው ደስተኛ እንዲሆኑ ለነሱም ከምስጋና ጭምር መልእክት ማስተላለፍ ፈልጋለሁ። እዚህ ስፍራ እየሰሩ ያሉ ሰዎች ቀላል አይደለም ስራው። እዚህ ጋር ውሃ ላይ ነው የሚሰራው። በጣም challenging ፕሮጀክት ነው። ፍጥነቱም ጥራቱም በጣም በጣም ደስ ይላል። እያንዳንዱ ሰራተኛ የክልሉ መንግስት፣ ፕሬዝዳንቱን፣ የፕሮጀክቱን ኃላፊ ሁሉ ማመስገን ያስፈልጋል። ዜጎች ሀገራቸውን ለመለወጥ ባሉ initiative ኦች እውቀታቸውን፣ ጊዜያቸውን ሰጥተው ቀን ከሌት ሰርተው የሚጨበጥ ውጤት ሲያመጡ ምስጋና ይገባቸዋል። እና በጥቅሉ ዛሬ በነበረን ውሎ በእርሻውም በገበታውም ያየሁት ነገር አርባ ምንጭን እያነሳ እንደሆነ፣ አርባ ምንጭ ውበቷ ይበልጥ እየተገለጠ እንደሆነ፣ አርባ ምንጭ ተስፋዋ የጎመራ፣ እያበራ እያሸበረቀ የሚሄድ መሆኑን፣ አርባ ምንጭ ኢትዮጵያ ውስጥ ካሉ ከተሞች እንደ ጥቂቶቹ competent city ሆና ከአዲስ አበባ ቀጥሎ በሚታዩ ከተሞች ውስጥ በነ ባህር ዳር፣ በነ ጎንደር፣ በነ ጅማ፣ በነ ጅጅጋ በነዛ ውስጥ ታይታ ተወዳድራ ብዙ ኮንፈረንስ፣ ብዙ ቱሪስት መሳብ የሚያስችላትን መልክ እየያዘች እንደሆነ አይቻለሁ። ይህ ጅማሮ እንዲጠናከር ያስፈልጋል። አርቀን ማየት ያስፈልጋል። መበርታት ያስፈልጋል። ባጠረ ነገር ጥቅም የለም። በስራና በትጋት ብቻ ነው ለውጥ የምናመጣው። እነ ጅማሮችን በጣም በጣም ተስፋ ሰጪ ነው። የብልጽግና ጉዟችን አስተማማኝ መሆኑን የሚያሳይ ነው። እኛ በጣም ደስ ብሎናል። በዚሁ አግባብ እንበርታ፣ እንስራ፣ እንለወጥ፣ እንለውጥ። በሀገር ደረጃ ያለው እድገት እያንዳንዱ ዜጋን እስኪቀይር ድረስ ጥረትና ትስስር መቀጠል አለበት ብዬ ነው የማምነው። አሁን ያየሁትን ከዛ አንጻር መመልከት በጣም ጠቃሚ ይሆናል። እጅግ አድርጌ አመሰግናለሁ።